ጸሎት ብዙ ትርጉም አለው። ብዙ መንፈሳዊ ትርጉሞች አሉት። የመጀመሪያው ጸሎት እስትንፋስ ነው። የጸሎት ሕይወት ያላቸው አባቶች፣ የጸሎት ልምድ ያላቸው አባቶች ጸሎትን ምን ይሉታል? እስትንፋስ ይሉታል። እስትንፋስ ስራ አይደለም፣ ሕይወት ነው። እኛ አሁን ቁጭ ብለን ቃሉን የምንሰማው ትላንት በሳብነው አየር አይደለም፣ ወይም ደግሞ ቅድም በሳብነው አየር አይደለም። ከአየር ጋራ የማይቋረጥ ግንኙነት አለ። ጸሎትም ልክ እንደዚሁ ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ ሳታቋርጡ ጸልዩ ይላል። ምክንያቱም ዓሣ ከባህር ከተለየ እንደሚሞት ክርስቲያንም ከጸሎት ከራቀ፣ ከጸሎት ሕይወት ከተለየ መንፈሳዊ አቋሙ እንደሚበላሽ፣ በመንፈሳዊ ሕልውና ውስጥ መኖር እንደማይችል ከዚህ ቃል እንረዳለን። ስለዚህ ጸሎት ምንድን ነው? እስትንፋስ፣ ያለማቋረጥ ከእግዚአብሔር ጋር የምንገናኝበት መንገድ ነው ወገኖች። ግን ዛሬ 30 ደቂቃ ለዜና እየመደብን 5 ደቂቃ ለጸሎት መመደብ አቅቶናል። በመጸለያችን እኮ የሚከለከለው መከራ ነው። ባለመጸለያችን ደግሞ የምንሰማው መዓት ነው። በተለይ በአሁን ዘመን ወገኖቼ ልንጸልይ ይገባል። እግዚአብሔር ለእኛ ለኢትዮጵያውያን እጅግ በጣም ቅርብ ነው። አይተናል። በጸሎት ጦርነት ሲቆም፣ በጸሎት ረሃብ ሲወገድ፣ በጸሎት ክፉ የምንላቸው ቀኖች ሲያልፉ አይተናል ወገኖቼ። እግዚአብሔር ቅርባችን ነው፣ ግን እኛ ራቅ ነው። በዘመን ተካ ነው፣ በወሬ ተካ ነው፣ በፖለቲካ ተካ ነው እንጂ እግዚአብሔር ለዚች ሀገር ወገኖቼ በታሪክ አይደለም የሚታወቀው፣ በኑሮ ይታወቃል። ስለዚህ መጸለይ ያስፈልጋል ወገኖቼ። አለመጸለይ አይቶ እንዳላየ መኖር ነውና። ይሄ ብቻ አይደለም። ጸሎት ምን አለው? ኃይል አለው። ከሌሎቹ ጊዜዎች በተለየ ሁኔታ ዛሬ ዓለማችን የኃይል ጥገኛ ሆናለች። ከቤተ መንግስት እስከ ድሃው ጎጆ ኃይልን የማይጠቀም ማንም የለም። ታላላቅ የሚባሉ መንግስታትም ምኞታቸውን ለማሳካት ትልልቅ የሚባሉ የኃይል ምንጮችን ይጠቀማሉ። ግን በምድር ላይ ካሉት ኃይል ሁሉ የሚበልጥ አንድ ትልቅ ኃይል አለ። የምድርን ኃይል የሚሽር አንድ ትልቅ ኃይል አለ። ወንዱም ሴቱም ሊጠቀመው የሚችል፣ ትልቁም ሕፃኑም ሊጠቀመው የሚችል አንድ ኃይል አለ። እሱ ምንድን ነው? ጸሎት ነው። በጸሎት ደካማው ብርቱ ይሆናል። በጸሎት ውስኑ በሁሉ መገኘት ይችላል። ስለዚህ ጥሩት በጸሎታችሁ እግዚአብሔርን። በዚህ በሚያቃስተው ኑሯችሁ ላይ እግዚአብሔርን ጥሩት። ዕለት ዕለት እየከሰረች በመጣችው ዓለም ላይ የእግዚአብሔርን ኃይል የእግዚአብሔርን ክንድ በጸሎት ጋብዙት ወገኖቼ። ጸሎት ምን ስለሆነ? ኃይል ስለሆነ። ይሄ ብቻ አይደለም። ጸሎት አሁንም የእምነት ማከናወኛ ነው። እምነት የምንለው ነገር አስተሳሰብ አይደለም። እምነት የምንለው ነገር ክንውን ነው። ስለዚህ እምነታችን የሚገለጠው፣ እምነታችን የሚያድገው በምንድን ነው ማለት ነው? በጸሎት ነው። ብዙ ጊዜ ካያችሁ የማይጸልዩ ሰዎች እምነት የላቸውም። አንድም ደግሞ በማያድግ እምነት ውስጥ ነው ያሉት። መጸለይ ወደ እምነት ዓለም ውስጥ እንድንገባ፣ በቃል ኪዳን እንድንታሰር የሚያደርግ ነው። መጸለይ በእምነት ዓለም ውስጥ እንድናድግ እንድንበለጽግ የሚያደርግ ነው ወገኖች። የእምነት ማከናወኛው ጸሎት ነው። ይሄ ብቻ አይደለም። አሁንም ጸሎት ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር ማውጋት ነው። ከዘላለም አምላክ ጋር ስትነጋገሩ ጊዜያዊ ችግራችሁ እየተሻረ ይመጣል። ወገኖቼ እግዚአብሔርን በጸሎት ለማናገር ትናፍቃላችሁ ነው? እንደ ስራ በመሰላቸት ነው የምትጸልዩት? ወገኖች፣ እግዚአብሔር የሚናፈቅ ጌታ ነው። ለዛ ነው ዳዊት ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እንዲሁ አንተን ትናፍቃለች ብሏል። ምክንያቱም ዋላ የተባለች እንስሳ የምትረካው ወራጁን ስትጠጣ ሳይሆን ምንጩን ስትጠጣ ነው። ስለዚህ ምንም በምንጩ ዙሪያ ላይ የሚያድናት ነገር ቢኖርም፣ ነብር ቢኖር፣ አንበሳ ቢኖር፣ የምትረካው በምንጩ ነውና እየናፈቀች ወደ ምንጩ ትሄዳለች። ወገኖቼ፣ ዛሬም የምንረካው በእግዚአብሔር ነው። ዙሪያችን ምንም ድብልቅልቅ ያለ ነገር ቢኖርም ግን እርካታችንን መፈለግ አለብን። ይሄ የእርካታችን መስመር ደግሞ ጸሎት ነው። እንኳን ከእግዚአብሔር ጋር ወዳጄ ከምትሉት ሰው ጋራ ስትነጋገሩ እኮ ታርፋላችሁ አይደል እንዴ? የልብ እረፍት አለው። ከእግዚአብሔር ጋራማ ወገኖቼ የበለጠ እረፍት አለውና ከእሱ ጋር በእውነት በጸሎት ልንተጋ ይገባል።